እሺ፣ አመሰግናለሁ። የወጣሁት እጄን አውጥቼ የወጣሁት ሀቤት Building ያለች መስሎኝ ነው። ከያ ሊደር የሰለጠንኩት። ከፈቀዳችሁልኝ ላወራ እባካችሁ። ማለት እድሉ እንዲያመልጠኝ አልፈለግኩም ነበር ከመጀመሪያው ጀምሮ እና በእውነትም ፈጣሪ ፈቅዷል። ተሳስቼም ቢሆን በቃ እንዳወራ ተፈቅዶልኛል እና አመሰግናለሁ። ስሜ ፍቅር ተስፋ ይባላል። ማን ነው? ፍቅር፣ እንዳትረሱት። እና የ11ኛ ክፍል ተማሪ ነኝ። ለመጀመሪያ ጊዜ ወደዚህ ድርጅት የመጣሁት ከ4 ዓመት በፊት፣ አትደንግጥ፣ ከ4 ወር በፊት ነው። እና በጣም ማለት የ class ጓደኛዬ ናት የጋበዘችኝ። ከጓደኛዬ ጋር መጥተን ገለጻ ወሰድን። ከዛ በኋላ የሆነ የሚገርም አይነት በቃ ተወዛግበን ነበረ። ገለጻ ወስደን የሆነ ለ3 ቀን ለ4 ቀን የማይሆን ሀሳብ ውስጥ ነበርኩና እየፈዘዝኩ ምናምን እናቴ ሁላ እንትን እያለችኝ ነበር ማለት ነው። ከዛ በፊት ስመጣላችሁ የማይሆን ማለት ቅድም እንዳለው ጓደኞች ሰፈር አካባቢ የነበረኝ environment ትምህርት ቤትም አካባቢ አስተምሮኝ አልፏል ብዬ ነው የማስበው። እና ራሴን እንደ 17 ዓመቴ ነው እንደ experienced person ነበር የምቆጥረው። እና ከዛ life ኤ በቃ ተውኩት እንደማይጠቅመኝና ተምሬበት ወጣውና ለጓደኞቼ አዲስ ትምህርት ቤት ገባሁ። ከዛ ለጓደኞቼ አካፍላቸዋለሁ እንደዚህ ምናምን በቃ relationship ላይ አወራለሁ ምናምን ምናምን ማለት ነው። ራሴን ማለት ከነበርኩበት አንድ level ከፍ አድርጌ ነበር የምቆጥረው ማለት ነው። ከዛ እንደዛ አስብ ነበረ። በመጨረሻ ወደዚህ ተጋበዝኩና መጣሁ። ከዛ ሁሉን ነገር ሳይ በጣም ደስ ይላል። ከልጅነቴ ጀምሮ ቢዝነስ ወዳለሁ፣ ማለት ገንዘብ በጣም ነው ደስ የሚል። እና ከዚህ በፊት ስሰራ የነበረው ቢዝነስ ማለት ብቻ ገንዘብ ያምጣ ምንም ይሁን ይሰራል ነው በቃ አስተሳሰብ። ከልጅነት ጀምሮ ሳይክል ነበረች፣ በእሷን የጀመርኩት እና class ሰፈር ምናምን በቃ ሳይክል አለኝ፣ እሷን በማከራየት ጀመርኩ። ከዛ ሲመጣ አንድ ሴት ሁለት ሴት፣ እረረ ገንዘብ እንዲጣፍጣል እንዴ! ከዛ መስራት ጀመርኩ። ከዛ በኋላ ቀስ እያልኩ ለጓደኞቼ ምናምን በቃ የተለያዩ አበድርና ምናምን ጨምሮ ምናምን እቀበላቸው ነበር። አንዴ አንዴ እባካችሁ። እና እንደዛ ነበር የማስበው። እና እዚህ ስመጣ የሚገርም አይነት ቢዝነስ ማለት business idea ው ነው በጣም የወደድኩት። ለሰዎች በጎ ነገር እያደረጉ በጣም ለራስ ደስታ መፍጠር። እና በመጨረሻ ተደውሎብኝ ማመስገን የምፈልገው መጀመሪያ ማነው ስሜ ብያቸዋለሁ አይደል? መጀመሪያ ማመስገን የምፈልገው እዚህ ጋር በኪሴ ይዣታለሁ፣ ታያቸዋለች። የፍቅር እናት። እና በቀጣይ ሶሊም እዚህ ጋር አለ፣ አባቴ፣ ወንድሜ፣ ሁሉንም ሁሉን ነገር ሆኖኛል። በጣም አመሰግናለሁ ሶሊ።
እንኳን ደስ ያለን ደስ ያለን።
እዛ ጋር ጓደኞች አሉ፣ አምስት ናቸው። አምስታችን ከኔ ጋር ስድስት፣ ስድስታችንም የ11ኛ ክፍል ተማሪ ነን። እና በጣም ትልቅ ዓላማ ራዕይ ደግሞ ራዕይን ሳልናገር መውረድ አልፈልግም። በደስታ በፍቅር በመትረፍረፍ ሰዎችን እያስተማሩ ማለት ነው። በጣም ትልቅ ነገር ነው ያገኘሁት። አመሰግናለሁ። ወዳችኋለሁ።
እኔ የምለው እኔ የተሰማኝ ስሜት ተሰምቷቸው ማለት አልፋ እኛ ትልልቆቹ ላይ መስራት ያለ ነገር ነው። ምንም ምንምም አያስደንቅም። እኔ teenager ኦችን መታደግ መቻል በዚህ ጊዜ የምሬን ነው የማወራችሁ፣ በጣም ትልቅ ማለት ነው። እስኪ ለአልፋ የሆነ ከቅድሙ በላይ